ለ3 አስርተ ዓመታት በሰላ ምላሱ በውሸት ፕሮፓጋንዳ የኢትዮጵያን ሕዝብ በማታለልና በመደለል የሀገርን ሀብት ሲመዘብር፣ በዜጎች ላይ አሰቃቂ ሰብአዊ ጥሰቶችን ሲፈጽምና በግፍ ሲያስተዳድር የኖረው የአሸባሪው የህወሓት ቡድን የኢትዮጵያ ሕዝብ ከጫንቃው አሽቀንጥሮ ከጣለው በኋላም ባልበላውም ጭሬ ልበትነው በሚል ብሂል በኢትዮጵያ መከላከያ ሰራዊት ላይ ጥቃት ከመፈጸም አንስቶ በተለያዩ የሀገሪቱ ክፍል ሰይጣናዊ ምግባሩን ፈጽሟል። ከመነሻው ሀገር ለማፈራረስ የተደራጀው ይህ ቡድን ለዚህ ተግባሩ እንደ ከባድ መሳሪያው የሚጠቀምበት ሀሰተኛ መረጃን ነው። የሚያሰራጫቸው መረጃዎችም ከእውነታው ጋር የሚጣረሱ ከመሆኑን ባሻገር በአንድ ራስ ሁለት ምላስ እንዲሉ የአንዳቸው ንግግር ከአንዱ ጋር እየተጋጨ የቅጥፈታቸው ጥንስስ ከንቱ ፍሬ አልባ ሆኖባቸዋል።
በመጨረሻም የፖለቲካ ልዩነት አሁንም የሚፈታው በፖለቲካ ነው ብለን እናምናለን። መቋጫው በጉልበት አይደለም።
ይህንን ቀሽም ሀገሩንም ህዝቡንም የማይወድ መቀመቅ ካላወረድን ምኑም በሰላም እንኖራለን። አብይን ኤርዶዋን አያድነው፣ ሳዳም ሁሴን አያድነው፣ ቭላዲሚር ፑቲን አያድነው፣ ማንም አያድነው።
አብይ ወደ ግንባር ይመጣል ብዬም አላምነው። አብይ ራሱ ሊዋጋ ይቅርና እኔ የሚፈረጥጥበት plane ም አዘጋጅቶ እንደሆነ ነው የሚገባኝ።
ሰላም ነው። እንዴት ናችሁ? ወያኔ መድፈኛን አልቻልኩም እያለ ነው። መድፈኛን አልቻልኳቸውም። በደንብ አድርጋችሁ ጠላትን ድባቅ የመታ ስራ እንድትሰሩ፣ የተጀመረው ድል እንዲቀጥል፣ ሳናሸንፍ ወደ ኋላ የሚባል ነገር የለም።
የነበረው ውጥረት ወደ ጦርነት እንዳያመራና በሰላማዊ መንገድ ልዩነቶችን ለመፍታት በመንግስት በኩል ሰፊ ጥረቶች ሲደረጉ ቢቆዩም አሻፈረኝ ያለው ቡድኑ ግን በአንድ በኩል ቅጽበታዊ እርምጃ ወስደናል ይላል፣ ውጊያውን እኛ አልፈለግንም በማለት የተለመደ አራምባና ቆቦ ሀሳቡን ይዘላብዳል።
ፈጣን የሆነ መብረቃዊ የሚባል ጥቃት በማድረስ ወራሪውን ኃይል በማዛባት በማተራመስ መብረቃዊ የሆነ እርምጃ መወሰድ ነበረበት። ያ መብረቃዊ እርምጃ ባይወሰድ ኖሮ ይሄን ጊዜ ትግራይ አሁን ቁጭ ብለን የምናወራበት አይነት ክልል አይሆንም ነበር።
የውጊያ ተፈልጎ ሳይሆን በተደጋጋሚ እንደምንገልጸው በሰላም ይፈታ ብለን ደጋግመን ጠይቀን የኃይል አምላኪዎች ግን ውጊያውን ለማስቀጠል ስለወሰኑ ያለን አማራጭ ጠላቶቻችንን በኃይል መደምሰስ ስለሆነ ነው ውጊያው የገባው።
ከአማራ ሕዝብ ጋር የማወራረደው ሂሳብ አለኝ ያለው የሽብር ቡድኑ ቃል አቀባይ ቃሉን ለመፈጸም ቡድኑ በገባባቸው አካባቢዎች ሁሉ ዘግናኝ ድርጊቶችን በፈጸመ ማግስት የሕዝቡ ቁስል ሳይሽር በፌስቡክ ገጹ ለሩህሩሁ የአማራ ሕዝብና ለአማራው አርሶ አደር ምስጋና አቀርባለሁ ሲል አፊዟል።
ከአማራ elite ጋር ሂሳብ እናወራርዳለን። የአማራ elite ትግራይን ካሁን በኋላ በምን ዘምር ስለ ኢትዮጵያዊነት ሲዘፍን ግን የሚያክለው የለም እና ዘፈንህን ይዘህ ገደል ትገባለህ ብሎ የአማራን elite በፍጹም በምንም ስሌት ስለ ኢትዮጵያ ሉዓላዊነት አውርቶ ማንንም ሰው ማሰባሰብ
ትግራይን ህዝብ 1000 ዓመት ወደ ኋላ ለመመለስ ባረጉት እንቅስቃሴ ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠር።
ኢትዮጵያን ለማፈራረስ ሲኦልም ድረስ እገባለሁ ያለው ይህ ቡድን ኢትዮጵያን ለመገንባት እሰራለሁ፣ ስለ ኢትዮጵያም ያገባኛል ሲል የተጣረሰ ሀሳቡን ይሰነዝራል።
ኢትዮጵያ የምትባል ሀገር ሺህ ጊዜ መበጣጠስ ትችላለች።
ኢትዮጵያን ለመገንባት የትግራይ ህዝብ ከማንም ባላነሰ፣ ከማንም እኩል፣ ምናልባትም ከማንም በላይ ሰርቶ ሰው የኢትዮጵያ ጉዳይ እኛንም ያገባ ነው። ምንም እንትን ማለት እኮ የለበትም።
የአሸባሪው ቡድኑ ከአንድ ምንጭ ያልተቀዳ ውሸቶቹ አንዱ ካንዱ ጋር እየተጋጩበት ግራ ሲጋባም ይስተዋላል። አሸባሪው ቡድን ወረራ ከፈጸመባቸው አካባቢዎች በጸጥታ ኃይሎች ጥምር ክንድ ክንፉ ተመቶ ከመደምሰስ የተረፉት በመፈርጠጥ ላይ ቢገኙም በባዶ ፉከራ ሲያላዝን በከረመ አፉ ታህሳስ 10 2014 የሽብር ቡድኑ መሪ ለተባበሩት መንግስታት ድርጅት ጻፈው በተባለው ደብዳቤ ለሰላም እድል ለመስጠት ስንል ኃይሎቻችንን ከአማራና ከአፋር ክልል እንዲወጡ አዘናል ሲል የተለመደውን ፀሐይ የሞቀው ሽንፈታቸውን ለመሸፋፈን ሞክሯል። በሌላ በኩል ከሳምንታት በፊት ጦርነቱ አልቋል፣ ከማን ጋር ነው የምንደራደረው ያሉት ጻድቃን ገብረትንሳኤ ከቢቢሲ ጋር ባደረጉት ቆይታ በሜካናይዝድ ኃይል የተደገፈ ጦር ጉዳት እያደረሰብን ስለሆነ ወደ ክልላችን ተመልሰናል ሲል የቡድኑን ሽንፈት በማመን ከቡድኑ መሪ ለቀን ወጥተናል ሀሳብ ጋር የሚጣረስ ንግግር አድርጓል።
ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ የማነሳው። ጦርነቱ እያለቀ ነው። በጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
ቅጥፈትንና ኢሰብአዊነትን መገለጫው ያደረገው ይህ አሸባሪ ቡድን በሀገር አንድነትና ሰላም የሚሸበር፣ በሚፈጥራቸው ሽብሮች ደግሞ ሰላሙን የሚያገኝ ሰይጣናዊ ቡድን በመሆኑ ወረራ በፈጸመባቸው አማራና አፋር ክልሎች ሴቶችን ከመነኮሳት እስከ ሕጻናት የደፈረውን፣ አብያተ ክርስቲያናትን፣ ትምህርት ቤቶችን፣ የጤና ተቋማትንና ለሕዝብ መገልገያ የሆኑ መሰረተ ልማቶችን ያወደመውን፣ የሰው ልጅ እንደ ቅጠል ያረገፈውን፣ ተዘርዝሮ የማያልቀውን የፈጸመውን ግፍ ታሪክ መቼም ሊዘነጋው አይችልም።